ወልቂጤ ከተማ ሰላም በር ቀበሌ ልዩ ስሙ ጤና ገራባ ሰፈር ጥር 6 ቀን 2016 ዓመተ ምህረት ከሌሊቱ በግምት 7 ሰዓት ተመስገን ታከለ የተባለ ግለሰብ ለአንደኛ ተከሳሽ ወንድሙ መላኩና ግብረ አበሮቹ ስልክ በመደወል የሚሰራ ስራ አለ እንገናኝ ይላቸዋል። ስራ አለኝ ኑ የሚለውን የተመስገን ታከለን ጥሪ የተቀበሉት ሶስት ተከሳሾች ታዲያ በእኩለ ሌሊት ወደ ተጠሩበት ስፍራ ሲገሰግሱ ይደርሳሉ። የአካባቢው ነዋሪ የዕለቱ ውጣ ውረዱን ጨርሶ ወደ መኝታው አቅንቶ ምናልባትም የእንቅልፉ እኩሌታ ላይ በደረሰበት በዚያ እኩለ ሌሊት በተቀጣጠሩበት ስፍራ ከተገናኙት ተከሳሾች መካከል ተመስገን ታከለ ወደ አንድ ግቢ አጥር ዘሎ ይገባል። ግቢው የወይዘሪት ትዕግስት ይርጋ መኖሪያ ቤት መገኛ ነበር። ወይዘሪት ትዕግስት በወልቂጤ ከተማ ፋይናንስና ኢኮኖሚ ልማት ጽሕፈት ቤት ሰራተኛ በመሆኗ ከምትሰራበት መስሪያ ቤት እንድትገለገልበት የተሰጣት 150 ሲሲ ሞተር ሳይክል በግቢው ቆሞ ነበር። የተከሳሾቹ ወደ ግቢው ዘልቆ መግባት ዋነኛ ምክንያትም ይኸው ግለሰቧ የምትገለገልበትን ሞተር ሳይክል ሰርቆ መውሰድ ላይ ያነጣጠረ ነበር። በአጥር ዘሎ የገባው ተከሳሽ ተመስገን ታዲያ ሞተር ሳይክሉን ከቆመበት ቦታ ገፍቶ በማውጣት ከግቢው ውጭ ለሚጠብቁት ሶስት ግለሰቦች አስረክባቸዋል። ወንድሙ መላኩና ሁለት ግብረ አበሮቹም ከተመስገን ታከለ የተቀበሉትን ሞተር ሳይክል ፊቱን ወደ ወላይታ ዞን አድርገው ማሽከርከራቸውን ተያያዙት። ሆኖም የጉራጌ ዞን ጉመር ወረዳ ፖሊስ በውድቅት ሌሊት የሚጓዙትን ተከሳሾች ከመንገድ ላይ አስቁሞ በቁጥጥር ስር ያውላቸዋል። በዚህም ወንጀል የሸተተው ፖሊስ ጉዳዩ ለወልቂጤ ከተማ ፖሊስም ተላልፎ እንዲሰጥ ያደርጋል። የወልቂጤ ከተማ ፖሊስ ምርመራ በማከናወንና በማጣራት ለከተማው አቃቤ ሕግ የምርመራ መዝገቡን አቀረበ። አቃቤ ሕግም በተጠርጣሪዎቹ ላይ ክስ መስርቶ ለከተማው የመጀመሪያ ደረጃ ፍርድ ቤት አቀረበ። ክሱ የደረሰው የወልቂጤ ከተማ የመጀመሪያ ደረጃ ፍርድ ቤት ግራ ቀኙን ሲያከራክር ቆይቶ ተከሳሾችም ድርጊቱን ስለመፈጸማቸው በማመናቸው የጥፋተኝነት ውሳኔ ይሰጣል። የካቲት 6 ቀን 2016 ዓመተ ምህረት በዋለው የወንጀል ችሎት ተከሳሾችን ያርማል፣ ሌሎችንም ያስተምራል በሚል እያንዳንዳቸው ላይ የ7 ዓመት ከ8 ወራት ጽኑ እስራት እንዲቀጡ ወስኗል። በስርቆት ወንጀሉ ላይ የተሳተፉትን ሶስት ግለሰቦች በስልክ ደውሎ የጠራውና ሞተሯን ከግቢ ውስጥ ገፍቶ በማውጣት የሰጣቸው ተመስገን ታከለ ለጊዜው ከሕግ ፊት መሰወሩን የወልቂጤ ከተማ የመጀመሪያ ደረጃ ፍርድ ቤት አስታውቋል።